አያታቸው ማለት ነው። አብዱል ሙጠሊብ የመጀመሪያው ነው። አብዱል ሙጠሊብ ደግሞ የሐሽም ልጅ ነው። ሐሽም ደግሞ የዓብድ መናፍ ልጅ ነው ማለት ነው። አብድ መናፍ ደግሞ የብኑ ቁሰይ ልጅ ናቸው። ቁሰይ ደግሞ የማን ልጅ ነው? የኪላብ ልጅ ነው ማለት ነው። ይሄ የዘር ሐረጋቸው ነው። አብዱላህ እብኑ አብዱል ሙጠሊብ እብኑ ሐሽም እያልን እንቀጥላለን ማለት አብዱላህ እብኑ አብዱል ሙጠሊብ እብኑ ሐሽም እብኑ አብድ መናፍ እብኑ ቁሰይ እብን ኪላብ እያለ ይቀጥላል ማለት ነው። ይሄ የዘር ሐረጋቸው እስከ ኪላብ ብቻ ይደርሳል ለማለት አይደለም። ረሱል ሰለላሁ ዐለይሂ ወሰለም የዘር ሐረጋቸው እስከ ማን ይዘልቃል? እስከ እስማዒል እብን ኢብራሂም ዐለይሂ ሰላም ወደ እነዚህ ወደ ትላልቅ ነቢዮች የዘር ሐረጋቸው ይጠጋል ማለት ነው። አለይኩም ሰላም። ሙሐመድ እብኑ አብዱል ሙጠሊብ፣ ሙሐመድ እብኑ አብዱላህ እብኑ አብዱል ሙጠሊብ እብኑ ሐሽም እብኑ አብድ መናፍ እብን ቁሰይ እብን ኪላብ እዚህ ጋር ነው የቆመው። የታወቀ ግን የረሱል ስ ሰለም የዘር ሐረግ እስከ አድናን ይደርሳል። አድናን የሚባል ዘር ሐረጋቸው ድረስ የታወቀ ዑለሞች ዘንድ ስምምነት ያለው የዘር ሐረግ አላቸው ማለት ነው። እብን ቁሰይ፣ እብን ኪላብ ካለ በኋላ የሚመጡ አለ። እብን ሙራ፣ እብን ከዕብ፣ እብን ሉአይ፣ እብን ጋሊብ፣ እብን ፍህር፣ እብን ማሊክ፣ እብን ነድር፣ እብን ኪናና፣ እብን ኹዘይማ፣ እብን ሙድሪካ፣ እብን ኢልያስ፣ እብን ሙደር፣ እብኑ ኒዛር፣ እብኑ ማዕድ፣ ከዛ ማን ጋር ይገባል? እብን አድናን ማለት ነው። እዚህ ድረስ የታወቀ የረሱል ሰለላሁ ዐለይሂ ወሰለም የዘር ሐረጋቸው ነው ማለት ነው። ሙሐመድ እብን ዓብዱላህ እብን ዓብዱልሙጠሊብ እብን ሐሽም እብን ዓብድ መናፍ እብን ቁሰይ እብን ኪላብ እብን ሙራ እብን ከዕብ እብን ሉአይ እብን ጋሊብ እብን ፍህር እብን ማሊክ እብን ነድር እብን ኪናና እብን ኹዘይማ እብን ሙድሪካ እብኑ ኢልያስ እብኑ ሙደር እብኑ ኒዛር እብኑ ኒዛር ቀጥሎ ማን ነው? ማዕድ፣ ከዛስ አድናን ጋር ይገባል ማለት ነው። አድናን የመጨረሻው ረሱል ስ ሰለም የታወቀው ሙተፈቅ የሆነ ዑለሞች ዘንድ ያለ ምንድን ነው? የዘር ሐረጋቸው። አድናን ወደ ማን ነው ማለት ነው? ወደ እስማዒል ብን ኢብራሂም ይገባል ማለት። ከአድናን በኋላ ያለው ብዙ የተባለ አለ፣ ግን ሙተፈቅ ወይም ደግሞ ስምምነት ያለው አይደለም ማለት ነው። ከአድናን በኋላ ሙክተለፉ ፊሂ ወላሁ አዕለም ብለን የምናልፈው ነው። ይሄ በማስረጃ ደረጃ የተቀመጠ የረሱል ስ ሰለም የዘር ሐረጋቸው ነው ማለት ነው። ረሱል ስ ሰለም ወደ ማን ቤተሰብ ነው የሚነሰቡት ብለናል? ወደ አብደላህ እብን አብዱልሙጠሊብ እብኑ ሐሺም፣ ሐሺሚ ተብለው ይጠራሉ ማለት። ይህ ሐሺም የሚባለው የአብድ መናፍ ልጅ ነው ማለት ነው። ሐሺም ሊባል የተሻለበት ነገር ምንድን ነው? ለሐጃጅ ወይ ሁጃጆች ለሐጅ ስነ ስርዓት መካ የሚመጡ ሰዎችን ቂጣ አለ አይደለ? እንደ ፈሪድ አድርጎ እንደ ፍርፍር አድርጎ መጀመሪያ አዘጋጅቶ ያበላቸው ይሄ ሰው ካነ ሙሲረን በጣም ምን አይነት ሰው ነበር? በጣም ለጋስ ነበረ። ዛ ሸረፊን ከቢር በጣም ሸረፍ ያለው ክብር ያለው ሰው ነበር። እርግጥ እንደ አጠቃላይ የረሱል ስ ሰለም ዘር ሐረግ ውስጥ ያሉት አባቶቻቸው እና አያቶቻቸው በማህበረሰብ ውስጥ ትልቅ ቦታ ያላቸው ናቸው። ኪላብን ብናነሳ፣ አብድ መናፍን ብናነሳ፣ ቁሰይን ብናነሳ በጣም ዛ ሸረፍ የሆኑ ናቸው። እንደነ አብዱል ሙጠሊብ አይነት ማለት ነው። አምር ነው የሚባለው። ሐሽም የሚባለው ትክክለኛ ስሙ ማን ነው? አምር ነው የሚባለው። ሐሽም የተባለው ሊሐሽሚህ ኹብዝ ነው። ኹብዝን ቀላቅሎ ወይም በጣጥሶ ምን ያደርጋል? ለሐጅ ስነ ስርዓት የሚመጡ ሰዎችን በዛ ሁኔታ ያስተናግዳል። ረሕለተ ሽታኢ ወሰይፍ የሚል አለ። ሁለት ለቁረይሾች እንግዲህ ሁለት መንገድ አላቸው። በክረምት ጊዜና በበጋው ጊዜ የሚያደርጉት ሁለቱን መንገድ እሱ ነው ሱና ያደረገላቸው ወይም ደግሞ በሱ ጊዜ ነው የተጀመረው ይሄ ነገር ማለት ነው። ሰነ ለሁም ርሕለተይን ሁለት መንገድ ይሄዳሉ ማለት ነው። ይህ የረሱል ሰለላሁ ዐለይሂ ወሰለም ሙተፈቅ የሆነ የታወቀ የሆነ የዘር ሐረጋቸው ነው ማለት ነው። ከዚሁ ጋር ተያይዞ ከረሱል ሰለላሁ ዐለይሂ ወሰለም የዘር ሐረጎች ጋር ስማቸው ከአንዳንድ ነገር ጋር የተያያዙ አያቶች አሉ። ለምሳሌ ኪላብ ይላል አይደል? ኪላብ አሁን ውሾችን አልምዶ ነበር። ለማን? ለማደን ሰበብ ውሾችን ያለመደ ከአያታቸው መካከል የሚገኝ ሰው ነው ኪላብ የሚባለው ማለት ነው። ውሾችን ለአደን ተግባር ምን አድርጓቸዋል?
አዘጋጅቶ ያስቀመጣቸው ወይም ደግሞ ያለመዳቸው እሱ ነው። ከአያቶቻቸው መሀል ፍህር የሚባል አለ። በጣም ከሪም የሆነ ሰው ነው። ቁረይሽ የሚባለው ስያሜ የእሱ ነው ይላሉ። ቁረይሽ የሚባል የዘር ወይም ደግሞ ሀረግ አለ አይደል? ጎሳ አለ አይደለ? ይህ ቁረይሽ የሚባለው ከረሱል ሰለላሁ ዐለይሂ ወሰለም የዘር ሀረጎች መካከል ማን ነው? ፍህር የሚባለው ነው። ፍህር የሚባለው ነው ማለት ነው። ፍህር ብኑ ማሊክ ማለት ነው። በአንዳንድ ሁኔታዎች ነድር ነው የተባለበትም ሁኔታ አለ። ነድር ኢብኑ ኪናና ማለት ነው። እና እነዚህ የረሱል ሰለላሁ ዐለይሂ ወሰለም አያቶች፣ ቅድመ አያቶች በጣም ትልቅ ቦታ የነበራቸው ናቸው ማለት ነው። አሳኒያ ሁለተኛ፣ ወኡሙሁ እናታቸው ዓለይሂ ሰላቱ ወሰላም አሚና አሚነቱ ቢንቱ ወህቢን ትባላለች። አሚነቱ ቢንቱ ወህቢን እብን ዓብድ መናፍ እብን ዙህራ እብን ኪላብ፣ ኪላብ ጋር የዘር ሀረጋቸው ረሱል ስ ሰለም ጋር ይገናኛል። ኢብን ኪላብ፣ ኢብን ኪላብ ይሄ የማን ነው? የማን ነው? የአሚና የዘር ሀረግ ነው፣ የእናታቸው ማለት ነው። الثالثة ሶስተኛዋ ነጥብ፣ فتجتمع ይገናኛል አለ። أمه أي አሚነቱ ቢንት ወሀብ ማለት ነው። አሚና ይገናኛል የዘር ሀረጋቸው مع والده ከአባታቸው ጋራ፣ ከአብደላህ ጋራ ማለት ነው። ከረሱል ስ ሰለም ጋር ሳይሆን ከማን? ከአባታቸው ከዓብዱላህ። አብዱላህ እንግዲህ የዘር ሀረጋቸውን እብን ቁሰይ እብን ማን ነው ያለው? እብን ኪላብ ብለናል አይደል? እዚህ የዘር ሀረጋቸው ጋር ከረሱል ሰለላሁ ዐለይሂ ወሰለም አባት ጋራ የረሱል ሰለላሁ ዐለይሂ ወሰለም እናት ይገናኛሉ ማለት ነው። في جده الخامس ስንተኛ አያታቸው? አምስተኛ አይደል? አንደኛ ማን ነው? ዓብዱል ሙጠሊብ። ሁለተኛስ? ሐሽም። ሶስተኛ ዓብድ መናፍ። አራተኛ ቁሰይ ነው። አምስተኛ ማን ነው? ኪላብ ጋር ይገናኛሉ ማለት ነው። وهو ኪላብ፣ ኪላብ ነው። ኪላብ ጋር አባትና እናት የረሱል ስ ሰለም እዛ ሁኔታ ጋር ይገናኛሉ። الرابعة አራተኛ፣ ولقد توفي በእርግጥ ሞቱ፣ والده አባታቸው አብዱላህ ማለት ነው። وهو ረሱል ሰለላሁ ዐለይሂ ወሰለም ሆነው ሳለ في بطن أمه የእናታቸው ሆድ ውስጥ እያሉ ረሱል ሰለላሁ ዐለይሂ ወሰለም ሳይወለዱ በፊት አባታቸው ሞቱ ማለት ነው። አልተወለዱም። ረሱል ሰለም ሳይወለዱ አባታቸውን ሳያዩ ማን ሞተ? አባታቸው አብዱላህ ሞቱ ማለት ነው። ወዑምሩሁ እድሜያቸው 18 ሰና ስንት ዓመት ነው? 18 ዓመት። ስንት ዓመት? 81 ዓመት። ማን ያለው 81 ዓመት? በደንብ አውለው። ስንት ነው? 18 አስራ ስንት? 18 ነው። እሺ ወደዚህ 18፣ አንዳንድ ቦታ 25 ዓመታቸው ነው የሚላል። አብዱላህ በዚህ ሁኔታ ሲሞቱ ረሱል ስ ሰለም ከመወለዳቸው በፊት ማለት ነው። ወዱፊና ቢልመዲነቲ በመዲና ውስጥ ተቀበሩ። በመዲና ውስጥ ተቀበሩ። ማን? አባታቸው አብዱላህ ማለት ነው። ወለም የትሩክ ምንም ነገር አልተውም። ለሁ አይ ሊነቢይ ሰለላሁ ዐለይሂ ወሰለም ለረሱል ስ ሰለም የተዉት ምንም ነገር የለም። ሸይአን ሚነል ማል ማለት ከገንዘብ ምንም የተውላቸው ነገር የለም። መዲና ዳሩ ናቢገት የምትባል አካባቢ ነው የተቀበሩት። ዳሩ አናቢጋ አልጀዕደ የምትባል አካባቢ ያለች እዛ ነው አባታቸው የተቀበሩት ማለት ነው። ዳሩ ናቢጋ የምትባል አካባቢ ያለች መዲና ውስጥ ነው የተቀበሩት ማለት ነው። ረሱል ስ ሰለም በዚህ ሁኔታ ያሳለፏቸው ወይም ደግሞ ያጋጠማቸው የቤተሰብ አካሎች አሉ። የመጀመሪያው አብዱል ሙጠሊብ ነው። አብዱል ሙጠሊብ እብን አብድ መናፍ ረሱል ሰለላሁ ዐለይሂ ወሰለም በህይወታቸው ያገኙት አያታቸውን፣ አባታቸውን አላገኙትም። አባታቸው ሞተው ነበር። አባታቸው የአባታቸው አባት አብዱል ሙጠሊብ በጣም ሸሪፍ የሆነ ሰው ነው። ክብር ያለው ሰው ነው። ሰዎች ሁሉ የሚታዘዙት ذا فضل የሆነ ሰው ነው ማለት ነው። ህዝቦች ውስጥ ራሱ ህዝቦች እንደውም ቁረይሾች ምን እንደሚሉት ፈያድ ይሉታል። አብዱል ሙጠሊብ ፈያድ ማለት من فاض يفيض ማንቧቧት ነው አይደል? لسخائه በጣም ለጋስ ስለነበር ፈያድ ይሉታል። ክብር ያለው ሰው ነው ማለት ነው። ይሄ አብዱል ሙጠሊብ وكان لعبد المطلب 10 بنين 10 ወንድ ልጅ ነበር። ማን? የረሱል ስ ሰለም አያት ማለት ነው። ሐሪስ የሚባል አለ። አልሐሪስ የመጀመሪያው አብዱል ሙጠሊብ ሐሪስ አለ፣ ዙበይር አለ፣ አቡ ጣሊብ አለ፣ አብዱላህ አለ። የማን አባት? የረሱል ስ ሰለም። ሐምዛ አለ፣ አቡ ለሀብ አለ። እነዚህ ሁሉ ምኖቹ ናቸው? የረሱል ስ ሰለም ምኖቻቸው ናቸው? አጎታቻቸው ማለት። አቡ ለሀብ፣ ገይዳቅ የሚባል አለ። ገይዳቅ ሙቀዊም የሚባል አለ። ዲራር የሚባል አለ። ዓባስ እብን አብዱልሙጠሊብ ሌላኛዎች። እነዚህ 10 የረሱል ስ ሰለም አጎቶች ወይም የአብዱልሙጠሊብ 10 ወንድ ልጆች ነበሩ ማለት ነው። 11 ም ተብለዋል። 11 ናቸው የሚል አለ፣ ግን 10ሩን እንይዛለን። ሴቶች ደግሞ አሉ። የአብዱልሙጠሊብ ሴት ልጆች ማለት ወንዶቹን ጠቅሰናል። ሐሪስ፣ ዙበይር፣ አቡ ጣሊብ፣ ዓብዱላህ፣ ሐምዛ፣ አቡ ለሀብ፣ ገይዳቅ፣ ሙቀዊም፣ ገይዳቅ፣ ሙቀዊምና ዲራር አልአኺር ሙቀዊም አልሙቀዊም ዲራር አኺሩ ማን ነው? ዓባስ እብን ዓብዱልሙጠሊብ። ሴቶቹ ደግሞ ሴት ስድስት ናቸው። ኡሙል ሐኪም፣ እነዚህ ረሱል ስ ሰለም አክስቶች ሊሆኑ ነው ማለት። ኡሙል ሐኪም አለች፣ በይዳ ተብላ የምትጠራው ማለት ነው። ሁለተኛ በራ የምትባላለች። በራ። ዓቲካ የምትባላለች። እኚህ ሁሉ የአብዱል ሙጠሊብ ልጆች ነው። ዓቲካ። ሌላኛዋ ማነች? ረሱል ስ ሰለም አክስት ሰፊያ አለች። ሰፊያ። አርዋ የምትባልም ሌላ አለች። አርዋ بالقصر ማለት አርዋ። አኺር ማነች? አሚማ የምትባላለች። አሚማ የምትባል አሚማ بالهمز አሚማ። እነዚህ ሁሉ የዓብዱል ሙጠሊብ ሴትና ወንዶች ናቸው፣ ወንድ ልጆች ናቸው። ስድስት ሴት 10 ወንድ ቆጥረናል። አምስት ሆነ። ናም ናም። ከነዚህ ወንድ ልጆች መካከል ዓብዱላህ የረሱል ሰለላሁ ዐለይሂ ወሰለም አባት በጣም አብዱል ሙጠሊብ ዘንድ በጣም ተወዳጅ ነበር። በጣም ተወዳጅ የሆነ ሰው ነበረ ማለት ነው። ይሄ አብዱል ሙጠሊብ ሲባል የራሱ መገለጫው እንዴት ነው? አብዱል ሙጠሊብ ሲባል ሙጠሊብ የአብዱል ሙጠሊብ ወንድም ነበር። ምኑ ነበረ? ማነው? አብዱል ሙጠሊብ አባት አለው። ግልጽ ነው አይደለ? የአባቱ ወንድም ሙጠሊብ ይባላል። ይህንን አብዱል ሙጠሊብን ሙጠሊብ ከመዲና ይዞት በሚመጣበት ሰዓት ሰዎች ምን ብለው አሰቡ? የሙጠሊብ ባሪያ ነው ብለው አሰቡ። ከዛ ምን አሉት? هذا عبد للمطلب፣